ሰላም፣ እንዴት ናችሁ? ውድና የተከበራችሁ ውድ ጣና ተች ቤተሰቦች፣ ዛሬም በአዲስ ቪዲዮ መጥተናል። ያው አሁን ጊዜው ክረምት ነው። ክረምት ሲሆን ልጆች ያው መቼም ቤት ቁጭ ብለዋል፣ የሚሰሩት ነገር የለም። ወላጆች እናንተም የመንግስት ሰራተኛ ናችሁ ወይንም የግልም ሊሆን ይችላል። የግል ከሆነ ያው እየሰራችሁ ሊሆን ይችላል። ስለዚህ የመንግስት ሰራተኛ አስተማሪ ልትሆን ትችላላችሁ፣ የተለያየ ዘርፍ ላይ ልትሆን ትችላላችሁ። አሁን ጊዜው ክረምት ነው፣ ተዘግቶላችኋል፣ ቤት ቁጭ ብላችኋል። ስለዚህ አሁን ዛሬ በዚህ ቪዲዮ ቤት ቁጭ ብላችሁ ልጆቻችሁንም እያስተማራችሁ የምትሰሯቸው ብር የምትሰሩበትን አንድ ነገር ይዤላችሁ መጥቻለሁ በዚህ ክረምት። ስለዚህ በዚህ ክረምት የምንመለከተውን የስራ አይነቶችን አሁን በዝርዝር የምንመለከት ይሆናል ማለት ነው። Okay፣ ተማሪም ከሆናችሁ ወላጆችም ከሆናችሁ ይህን ቪዲዮ እስከ መጨረሻው ካያችሁት እርግጠኛ ነኝ የምላችሁ ተጠቃሚ ትሆናላችሁ። Okay፣ አሁን አንደኛ ላይ እዚህ ጋር ዝም ብለን የምንመለከተው ክረምት ነው። ምን ልስራ ብላችኋል። እንግዲህ እያሰባችሁት ነው፣ አይታችኋል፣ እያሰባችሁ ነው። በዚህ ሰዓት ሁሌም ቤት ቁጭ ብላችኋል። ያውም አሁን ጊዜው ክረምት ስለሆነ ወላጆችም ልጆችም ሁሉም ቤት ቁጭ ብለዋል። ነገር ግን በዚህ ሰዓት ብዙ ልሰራቸው የምሰራቸው ስራዎች አሉ። እነሱም አንድ በአንድ የምነግራችሁ ይሆናል። አሁን ምሳሌ እዚህ ጋር በተማሪዎች እንጀምር። ወላጆች ተማሪዎችን ያው አንዳንዶቻችሁ ያው ክፍት ቦታ ነው ሌላ ቦታ ትልካላችሁ መዝናኛ ምናምን። እሺ፣ አሁን በተማሪዎች የምንጀምር ይሆናል። ተማሪዎች በዚህ ሰዓት ምን እየሰራችሁ ነው? ወይንም ቪዲዮ scroll እያደረጉ እያዩ ነው፣ እየተዝናኑ ነው፣ ምን እያደረጉ ነው? እስኪ እሱ አሁን ምሳሌ ማለት ነው። በዚህ ወላጆች አሁን ለነሱ እንዲሰሩ ስራ የሆነ ነገር ወይንም የሆነ content creator ዝም ብላችሁ ከስልክ ገዝታችሁ ከምትሰጧቸው የሆነ ነገር ብታስይዟቸው ብዬ አስባለሁኝ ማለት ነው። ስለ ስራው እንመለስበታለን ማለት ነው። እሺ፣ አሁን ወደ ወላጆች ስንሄድ ደግሞ ወላጆች ደግሞ በተለያዩ ዘርፍ ስራ እየሰራችሁ ነው። ምሳሌ የመንግስት ሰራተኛ ናችሁ፣ የግልም ሊሆን ይችላል። አሁን ቤት ናችሁ ውስጥ ከልጆቻችሁ ጋር ቁጭ ብላችኋል። ግን ቲቪ እያያችሁ ነው ወይስ ምን ለልጆቻችሁ ምን እያሰራችሁ ነው? ገባችኋ? ስለዚህ ልሰራቸው የምችላቸውን አራት ነገሮችን ይዤላችሁ መጥቻለሁ። እነዚህንም የክረምት ስራ ቁጭ ብላችሁ ቤታችሁ የምትሰራቸው ስራዎች ናቸው ማለት ነው። አሁን እንመለከታለን እዚህ ጋር አንደኛ ላይ content creator። በዚህን ጊዜ አዋጭ የሆነው ስራ content creator ነው። ልጆቻችሁ የተለያዩ ስራዎችን የሚማሩ ከሆነ ቤታቸው ውስጥ ቁጭ ብሎ እንዴት እንደሚሰሯቸው content creator በስንት አካፍለነዋል? በአራት አካፍለነዋል። እሱም አንደኛ ሀሳብ፣ በየትኛው ዘርፍ ብሄድ በየትኛው idea የትኛው ነው ብሰራ ነው የሚያዋጣኝ ብላችሁ ታስባላችሁ። ከዛ በአንዱ ትወስናላችሁ አይደለ? በየትኛው እንደምትመጡ ትወስናላችሁ። ከዛ የወሰናችሁበትን እንትን idea ለማዘጋጀት ደግሞ ሁለተኛ ላይ አንድ ነገር ያስፈልጋችኋል። በደንብ ልብ በሉኝ። አንድ ነገር ያስፈልጋችኋል። እሱም ምን መሰላችሁ? Script ነው። Script ማለት በቃ እናንተ content creator ለመሆን አስባችኋል፣ ወይንም በዜና ወይንም ሰዎችን በማስተማር ሊሆን ይችላል፣ ወይንም በቃ video editing ለማስተማር ሊሆን ይችላል፣ ስለ ዩቲዩብ ለማስተማር ሊሆን ይችላል። መርጣችኋል። ከዛ script ደግሞ ያስፈልጋችኋል። ከዛ ቅድሚያ በየትኛው idea ብመጣ ነው የሚያዋጣኝ ያው የሚለውን ነገር መርጣችኋል። ከዛ ሁለተኛ ላይ የመረጣችሁትን content ወይ script ጽፋችሁ ታዘጋጃላችሁ። ገባችኋ? Script ማለት ወይ ደብተራችሁ ላይ የሆነ ቦታ ላይ ቁጭ ብላችሁ ስለምን እንደምትሰሩ በእያንዳንዱ ዩቲዩብ ላይ በእያንዳንዱ ሰው በቻናሎች የወሰዳችሁ script እዚህ ጋር ትጽፋላችሁ። ከጻፋችሁ በኋላ ስለዛኛው ቪዲዮ ዝርዝር አድርጋችሁ ለሰዎች ታቀርባላችሁ። ከዛ ጽፋችሁ ታዘጋጁታላችሁ። ከዛ ስለዛኛው ስለተዘጋጀው ቪዲዮ ሙሉ script ትጽፋላችሁ አይደለ?
ያንን የጻፋችሁትን script በአሪፍ record እና በአሪፍ ድምፅ በአሪፍ video editing ከዛ ለተመልካቾች ለማቅረብ ሶስተኛ ላይ ለማቅረብ ትዘጋጃላችሁ ማለት ነው። በቃ ይህንን ጨርሳችሁታል። ከዛ በኋላ አሁንም አንደኛ ሶስተኛ አንድ ነገር ይቀረናል። እንግዲህ ሶስተኛ ላይ script ጽፋችኋል። ያዘጋጃችሁትን ቪዲዮ በአሪፍ በጥሩ ሁኔታ በድምጽ በ video editing አድርጋችሁ አዘጋጃችሁት። እሺ አድርጋችኋል፣ ታቀርቡታላችሁ። ከዛ video editing ይቀራችኋል። Voice ም video editing ምሳሌ የተቆራረጠ voice እንደዚህ record ሳደርግ እኔ አሁን የሚቆራረጥ ነገር ድምጽ ሊኖርብኝ ይችላል። ያንን ለማስተካከል ደግሞ አሪፍ app ኦች ያስፈልጉናል። እሱም ጠቁማችኋለሁ። CapCut እንዲሁም ደግሞ KineMaster ይባላል ማለት ነው። ከዛ አድርጋችኋል ታቀርባላችሁ። Voice editing video voice editing አድርጋችሁ ታስተካክሉታላችሁ ማለት ነው። ከዛ ሙሉ editing ኡን ከጨረሳችሁ በኋላ አንድ ነገር ይቀራችኋል። ምን መሰላችሁ? የሚቀራችሁ ነገር video editing ኡን አዎ ጨርሳችኋል። እሱም የሚቀራችሁ ምንድን ነው? Thumbnail። YouTube ላይ ልክ ስትገቡ ፊት ለፊት በጽሁፍ ወይ በቀይ በቢጫ በተለያዩ color ኦች ሊሆኑ ይችላሉ። ሰዎችም ሊቀመጡ ይችላሉ። በዛ ይታያችኋል አይደለ? ያንን thumbnail ፎቶውን አይታችሁ ነው ቪዲዮን እንግዲህ click አርጋችሁት የምትገቡት ማለት ነው። ከዛ ያንን እሱን ታዘጋጃላችሁ። ከዛ ቪዲዮውን YouTube ላይ ለመጫን ደግሞ አራተኛ አንድ ነገር ያስፈልጋችኋል። እሱም አንዳንድ ነገሮች ማወቅ አለባችሁ። ምሳሌ title ሰጣላችሁ ከሰዎች የትኛው title ነው በቃ ስላዘጋጀነው script ከቪዲዮ ጋር እኩል የሚሄደው የትኛው ነው ብላችሁ ታዘጋጃላችሁ። ከዛ ያንን ጽፋችሁ title ኣችሁን ጽፋላችሁ። ሁለተኛ ላይ የሚያስፈልጋችሁ ደግሞ description እንትን ካላችሁ ካዘጋጃችሁ በኋላ ደግሞ tag ካዘጋጃችሁ በኋላ ደግሞ ያው thumbnail ምናምን አለ። ያንን አዘጋጅታችሁ ብቁ ነው ብላችሁ ለሰዎች ማቅረብ ትችላላችሁ ማለት ነው። በዚህ መልኩ ይሄንን ቪዲዮ እስከ መጨረሻው ካያችሁት እርግጠኛ ነኝ content creator በበቂ መሆን ትችላላችሁ። ወላጆች ለልጆቻችሁ video editing ምን እንደሆነ፣ content creator ምን እንደሚማሩ አሁን ብዙ ቦታም ስልጠና እየተሰጡ ነው። ስለዚህ ስልጠና እንዲወስዱ አድርጉ። በየቦታው የተዝናኑ በየቦታው እንትን እያሉ ልጆቻችሁ ወደ ሌላ ነገር እንዳይሄዱ አድርጉ ማለት ነው። እንግዲህ ውድ ቤተሰቦቻችን የዛሬ ቪዲዮአችን በዚህ አበቃን ማለት ነው። በሌላ በምርጥ ቪዲዮ እስከምንገናኝ goodbye bye። Like፣ share፣ subscribe ማድረግ እንዳይረሳ። ይስመቻችሁ። Bye bye። ይህ ቻናል ይጠቅማችኋል። Subscribe አድርጉት። ይህ የእናንተ ቻናል ነው። ቃና ተች ይባላል።